ተሰባስበን የተወሰነ ነገር ሰተናት። I think አንድ ልጅ ብቻ አይደለም ያላት አይደለም፣ ታማ ነው የተቀመጠችው ይቺ ልጅ። ሁለት ወንድሞቻችን like ወደ 7,000 ብር I think ረድተዋት ሌላ ቦታ ስትረዳ ሲያዩ እንዴ ይቺ ልጅ በየቦታው እየለመነች ለምንድን ነው የ100,000 ብር ችግር እያለበት ሰው 10 ብር ሰተን በየቦታው እንደረዳን ለማሳወቅ ብቻ ሰተናታል እኮ አግዘናት ነበር እኮ የምንለው። ሲቀጥል ደግሞ ለምንድን ነው ሁሉም እዚህ ጋር ማስረጃ አለን? ሶሊ፣ I'm sorry ስለተፈጠረው ነገር ቪታ sorry፣ ግን በዚህ መልኩ ልታወሪያት አይገባም። እሺ ስነ ስርዓት ይኑርሽ። ከገባው ጀምሮ እየሰማሁሽ ነበረ። በጣም disrespect አድርገሽ ነው ስታወሪያት የነበረው። ማስረጃ አለሽ፣ እየዋሸች ነበረ። Then ማስረጃውን ስታመጪ ታናግሪያታለሽ ስለመዋሸቷ። የተናቅሽ ነው የመሰለሽ። መንገድ ላይ ብዙ የተቸገሩ ሰዎች አሉ። ችግር የእኔ ችግር ከአንተ ይበልጣል አይባልም።
ጓደኛዬ ነች በእኔ account የምታወራው። ተረጋጊ። መጀመሪያ ተረጋግተሽ አውሪ።
ተረጋግቼ ነው እያወራሁ ያለሁት። ጓደኛሽም ከሆነች ለእሷ ይሆናል መልሱ። It's okay። So ማስረጃው ሲመጣ በዛ መልኩ እሷ
Guys፣ ለምንድን ነው እንደዚህ አታውሩ? ሴቶች እኮ ነን። በቃ እንደዚህ አናወራ። እንደዚህ አትባባሉ።
ጣቷን መቀስረው ነው ላይ ሲቀጥል ደግሞ ተረጋጊ። ስሜን
አንቺም እንደዚህ አትመልሺ።
ተረጋግተሽ አውሪ።
ተረጋጉ። ቆይ አንድ ነገር ልንገራችሁ። አሁን ለምሳሌ የሰው ልጅ ሲረዳ በልህም በነገርም በጸብም አይደለም አይደለ? ልጅቷ መረዳት ካለባት አንድ ቤት ቋሚ አርጋችሁ ሁሉም ሰው ተሰባስቦ መረዳት ነው፣ ተረዳች እንድትባል ማለት ነው። በየቦታው እሷም ስትዞር ሰው የሚሰጣት ስም ጥሩ አይደለም። ስለዚህ እሷ real በአሁን ሰዓት ላይ ብዙ ሰዎች በውሸት እያየ ነው የሚያጭበረብሩ ብዙ ሰዎች አሉ። So ያንን የእሷን detail መረጃ የሚያውቅ ሰው ታውቆ መርዳት ካለባችሁ አንድ ቤት ከፍታችሁ እርዷትና በቃ ችግሯን ቅረፉላት። በቃ አሁን እኮ ይሄ ርዕስ
እኔ ምን እንዳልኩ ታውቂያለሽ የኔ ቆንጆ? አሁንም እያልኩ ያለሁት ልጅቷ ተቸግራ ነው አይደለ? አሁንም እኛ ያወራነውን ቪዲዮ ከምትለቅሙ ልጅቷ እርዳታ የሚያስፈልጋት ከሆነ እርዷት ነው እኮ በቃ አለቀኛ እያልን ያለ ነው። ሌላ ምንም እኮ አላልንም።
ቆይ ማሬ፣ ሶሊ ትጨርስ፣ ውሾቹ የምትል ትጨርስ። አልጨርሰችም እኮ።
ያ ነው እኔ ስሜን ስጠራ ነው፣ ስሜን እዚህ ጋር አትጥሪ እያልኩ።
ሶሊ፣ አሁን ያልገባሽ ነገር ምን እንደሆነ ታውቂያለሽ? እኔ ቪታ ንግስት የነበረው እቺ ልጅ አጭበርባሪ ናት።
ስታወራ የነበረው።
እኔ ገብቶኛል። ሁለት ሰዓት እያወራችሁ ነው በአንድ ስልክ። እኔ ገብቶኛል፣ እየነገርኩሽ ነው እዛ ጋር የተፈጠረው ነው። አንቺ አልነበርሽም። ከዛ ምን አለን? እቺ ልጅ አጭበርባሪ ናት፣ እንዴት ትረዳላችሁ አለችኝ። Okay፣ እኔና ጓደኞቿ አሰባስበን ሰጥተናል ስላት እንዴ እንዴት እንዲህ እንዲህ አድርጋናለች፣ block አድርጋናለች ስትለኝ እኔ ደግሞ ደውሉላት፣ እቺ ልጅ መምጣት አለባት ብዬ ለዛ ነው እዚህ የመጣችው። Okay፣ እንጂ መርዳት ካለባችሁ ቀጥሉ። ከዚህ በኋላ ሲጀምር አልፈልግም ሁሉ ብላለች እቺ ልጅ፣ አልፈልግም ራሴን ሁሉ አጠፋለሁ እያለች ነው። እንዴ ሁሉ stress አድርገን ልጅቷን ለማይረባ ብር ከፈለገ ለምን ብሩን ለምን አታነደውም? ይሄ እናንተን ለማስረዳት ላይ ውሸቷን እንዳልሆነ እንድታረጋግጥላችሁ ነው እንጂ ጠራናት። ከዚህ በኋላም ቤት ተከፍቶ ሲሰጣት
አጭበርባሪዎች አሉ። ኩላሊት ሳይታመሙ ኩላሊት ኢንፌክሽን ብሎ ብዙ ነገር አለ። ይሄን እንኳን ልትያች ምክንያቱም ብዙ አይነት case ስላለ
ይገባኛል፣ አያቸዋለሁ። በጣም ብዙ ሲያጭበረብሩ
የሚሄዱ ሰዎች አሉ። So ይቺ ልጅ ትክክለኛ ተረጂ ከሆነች መርዳቱ እኮ ማንም ሰው እኮ አላለም። ግን
እሺ የኔ point ምን እንደሆነ ታውቂያለሽ ማሬ? መጠራጠራችሁ እንድታስረዳችሁ like እኛን አጭበርብራን ከሆነ ሌላ ሰው እንዳይጭበረበር እኮ ነው ያመጧት። ገብቶሻል አይደለ? እኛ አድርገነዋል፣ ሌሎቻችሁ እንዳትበሉ ነይ አስረጂ ብዬ ነው የጠራኋት። ገባሽ? ኩኩ ነይ እንዲህ እየተባለ ነው። ምክንያቱም እኛ ከሆነ ሌሎቻችሁ እንዳትጭበረበሩ እኮ ነው ያመጣናት።
ይሄ ትክክል ነው። አሁን አንድ ሰው ሲረዳ በማስረጃና በመረጃ ነው። መጥቶ ስላለቀሰ ብቻ ዝም ብሎ ሰው ብሩን አውጥቶ ይሰጣል ማለት አይደለም።
ልክ ነሽ፣ ልክ ነሽ። አሁን እኔ ምንም አልጠየቅኳትና ሌላ ሰው ስጠይቅ ለምን ጠየቀ ማለት አልችልም። መብቱ ነው አለመስጠት ራሱ። አሁን ቪታ አለመስጠት መብቷ ነው፣ መብቷ ነው። በቃ አልሰጥም ማለት መብቷ ነው። ልክ ሀበሻ ለምን ፖስተች ላለችው የመለስኩላት አንቺ ስለሆንሽ ነው። አንቺ ስለሆንሽ like መጸየፍሽ አንቺ ስለሆንሽ ነው ትንሽ ሀበሻ ጋር እንትን ያላት እንጂ አለመስጠትሽ አይደለም። እሱ understand አድርገኛለች point እዛ ጋር አለመግባባት ከተፈጠረ ማለት ነው እንጂ የሰው ልጅ ብሩን የመስጠትም ያለመስጠትም መብት አለ። አሁን የሰጥቻታለሁ፣ I don't care። ከፈለገች ታቃጥለው፣ እንደዚህ ማንደጃ ላይ አድርጋ ትጭስበት። እኔ ግን እግዚአብሔር ነው የሚከፍለኝ፣ ሰው አይደለም የሚከፍለኝ። So እናንተ ስትጠይቁ ግን መብታችሁ ነው። ለምን ጠየቁ የማለት እኔ መብት የለኝም። የሰው ልጅ ለምን ጠየቀ ምክንያት ማስረጃ አምጪ ስላለ ለምን እንደዚህ ያለ ይሄ ሰው ክፉ ነው አልልም፣ አይመለከተኝም። ስለ ራሴ ግን አዎ okay so ነይ አስረጂና ይሄ ነገር ውሸት ነው እውነት ነው የሚለውን አስረጂ ያልኳት ለዛ ነው። So ከዚህ በላይ ባናደክማት።
አይ እሷንም ቤታንም አጀንዳ ባናረጋቸው ጥሩ ነው። በቃ ይሄ
በፍጹም አጀንዳ አትሆንም ቤታ፣ በፍጹም አጀንዳ አትሆንም። ከዚህ
ቪዲዮ እየተሰራ ነው። ሰላም፣ ቪዲዮ እየተሰራ ነው።
ሌሎቹ አዎ ሌሎቹ
በነገራችን ላይ እኮ ነገሩ ሰላም
ሌላ ቤት
እግዚአብሔርን
ነው ይኸውልሽ፣ ሌላ ቤት
ለምን እንደማይገናኝ ታውቂያለሽ? እኔ ምንም ስላላልኩና እኔ
አጠገቤ ሆነው የተናገሩት ነገር ራሳቸው እኮ ይቅርታ ጠይቀዋል እኮ አይደል እንዴ? እኔ ግን ሲጀምር እኔ ልጅቷ ራሱ አሁን ራሱ ብትጠይቁኝ ምን ሆና ነው ራሱ ምን ሆና ነው ብር የጠየቀችው ብትሉኝ ራሱ እኔ አላውቅም። እውነት ለመናገር አላውቅም። ምን አላውቅም። በቪዲዮ አላየሁም። የልጅቷ ራሱ ቪዲዮ ስከፍት ማለት ነው በስነ ስርዓት እንኳን አላየሁም። እኔ ምግቤን ነበር እየበላሁ አላዳምጥም። እኔ ማንንም አላዳምጥም።
ዝጊው በቃ አይተንሻል እኮ አልሽኝ፣ አይተንሻል። ዝጊው በቃ አጥፊው አልሽ፣ አይቼሻለሁ። በቃ እኔ ደግሞ የምትረጂኝ ነው የመሰለኝ።
ኩኩ አንዴ ይቅርታ ላቋርጣችሁ እና አንዳንዴ ሁላችሁ ባለመግባባት ውስጥ ሆነን መግባባት እንችላለን አይደለ? እዚህ ጋር ቪታ ልክ ነኝ ብላ የተናገረችውና ያደረገችው ነገር ለአንዳንዶቻችን ልክ አይደለም፣ አስከፍቶናል። ኩኩ እርዱኝ ብላ አይደለም እኛ አምጥተን ያገዝናት። ያ እናት ናት፣ እናት ነች።
እና ምን ብላ ነው አንቺ ያገሻት?
ምን ብላ ነው ያገሻት? አንቺ ቤት መታ ምን ነበረ ስትል የነበረው ቪታ?
እርዱኝ ብላ
ወልጃለሁ፣ yeah ወልጃለሁ፣ አራስ ልጅ አለኝ፣ ታመሜ ኢንፌክሽን ፈጥሮብኛል ጡቴ፣ I think so ስራ እየሰራው አይደለም፣ ተቸገርኩ ነው ያለችው አይደለም።
እኛ ደግሞ
እኔ ለእሷ ለማዘን
እንደዛ አይደለም ያለችው። ወተት ቸግሮኛል ለልጅ።
የቃላት ግድፈት ሊሆን ይችላል፣ ግን obviously እዛ ጋር ወልዳ ወላድ ነች፣ አራስ ነች፣ ቸግሯት ነው የመጣችሁ አይደለም።
እንደዚህ ስላለኝ
አመመኝ ታምም ያለው ቁስሌ I mean ኩኩ ምን ነበር?
አላምንም ስላልሽ እኮ ነው። አላምንም ስትይ ቪዲዮ
ፈጥሮብኛል ምናምን ስትል ተጸይፈሽ ምንቅር አድርገሽ ነው ያስወጣሻት። ከዛ እንደውም ከላይ የነበረችው ያ
እኔ እኮ እያወሸኩ አይደለም። አሁን እንደዚህ አድርጌያለሁ። መፍትሄ ነው
እኮ ያ ምንድነው መሰለሽ አሁን እያልኩ ያለሁት ይኸውልሽ፣ ቪዲዮ እየቆራረጣችሁ ምናምን ላለችው ነው። አንደኛ ነገር የ social media ነው። ለአንቺ ልክ ያልሆነ ነገር ለእኔ ልክ ሊሆን ይችላል። ኩኩ ያንን የተቆረጠ ቪዲዮ ስናይ እኛ ስላዘንን ጠራን፣ አገዝናት።
እኔ አንድ ነገር አለኝ ማለት ነው። እኮ ጎበዝ እኮ አሁን ማገዝ ቀጥሉ።
ቪዲዮ አለ እዛ።
እኔ ጋር መታችሁ ማለት ነው። አሁንም ማለት ነው እኔ ጋር መታችሁ እንደዚህ እንደዚህ ነው ማለት አይጠበቅባችሁ። ቪታ የፈለገችውን ያሰበችው ሁሉ አደረገች። እንኳንም ያደረግኩኝ ገባችሁ አይደለ? እናንተ አይደል እናንተ ረዳችሁ አይደል? እንኳንም የረዳችሁ በቃ enough። እዚህ ጋር እኮ ምንም መወራት የለበትም። አለቀ በቃ። ሁላችሁም ውጡ። በቃ ምንም ነገር ማውራት በቃ አለቀ። Enough መዝጋት አለብን።
የኔ እናት የሰው ስም የሰው ስም
ነገር ማለት ነገር ማለት አለቀ። Enough መዝጋት አለብን።
የኔ እናት የሰው ስም ስለጠራሽ ነው የመጣ ነው ውጡ ምናምን ታያለሽ እንዴ? I think የሀበሻ ስም ተጠርቶ አይደለ? She's my friend so
ባለጌ እና የልጅ የባል የጓደኛሽን ስም ለእንትን ለማለት ነው የገባሽው ማለት ነው። አየሽ አይደለ? የጓደኛዋን ስም እንትን ለማለት ነው የገባችው
ያ እንጂ የልጅቷ ለልጅቷ ተቆርቁረሽ አይደለም
ለልጅቷ አይደለሽም ባለጌ።
ሰዋት ቤታችሁን ከፍታችሁ እርዷት። አሁንም ኩኩዬ የኔ ቆንጆ እኛም የመጀመሪያ መጀመሪያ ብለንሻል። ይኸውልሽ አሁንም አንቺ ያንን ነገር duet ያረሽ ከምትረቂ መጀመሪያ ላይ misunderstand ተፈጥሯል። ለዛ sorry፣ ያው እኔ ባፍ ያወጣኋት ነው sorry ብዬሻለሁኝ። እኔም ቪታም እሙቲም ብለንሻል። ከዛም በኋላ ግን ቪዲዮ ሲጀመር ቪዲዮ አብሬ የተባልሽው ከዛም በኋላ ያለው ከዛም በኋላ ነው ቪዲዮውን ያበራሹ።
ይቅርታ ምን አድርጌ ነው የምጠይቃት? ይቅርታ
ይቅርታ መጀመሪያ ቪዲዮሽን አብሪና እንይሻለሽ። ቪዲዮሽን አብርተሽ አየንሽ። ከዛም በኋላ እሺ መረት የምትፈልጉ እርዷት አለን። Record ያደረጉ ሰዎች
እኛ እርዳታ ጥቅም የለንም። እርዳታ የምትፈልጉ ልንሻልሽ
ትላልቅ page ያላቸው ጋር ምናለሽ ሂጂ፣ እዛ ይረዱሻል። እኛ መርዳት አንችልም። ለምን እሱ ቪዲዮ አልተለቀቀም? ለምን እሱ ቪዲዮ አልለቀቃችሁትም አላልሻቸውም? ለምን እችን ብቻ ተቆርጦ ተለቀቀ?
መርዳት ልጆች ጋር ሳይሆን በጣም እኔ እንጃ ብቻ እኔ አሁን እዛ ቡታጅራ ልኬ እሷ አልተቀበለችንም። ውሸታም ናት፣ ሌባ ናት
እሱ እኛ ጋር አይደለም።
እናንተ ጋር ነው ችግርሽ እኮ ሶሊ የምትባል ይሄ ነው። እናንተ ጋር ነው። ቆይ አንዴ please።
ማን ያለው እኛ ጋር?
ንግስት እንዴ ምን ሆነሽ ነው? ለምንድን ነው እንዴ የት ነበርሽ?
ያለችው ንግስት?
አልነበርሽም እኮ እኔ ነኝ ያመጣኋት ኩኩን እያለ እኮ ነው።
ሰላም።
በኢየሱስ ስም what's wrong with you? እኔ ጌታ ንግስት አወራን። Okay አወራን።
አንዴ hold on። ሰላም ሰላም። እኔ ቤቴ ሆኜ ልጅ መታለች፣ follow አድርጋኛለች። So እነሱ ብር አዋተውላት ሰብሰበውላት ነግሬሻለሁ አይደለ? ሰው ልከው ምናምን ብላ ብላ process አለው። ያን ለእኔ መታ የነገረችን ልጅ አለች። እውነቱን እነግርሻለሁ ብሎ ሊያገኛት የነበረውም ሰው ልጁንም ልጅ አለኝ የምትለውን ልጅ ለማሳየት አልፈለገችም። ለዛ ደግሞ እኛ ማስረጃ አለን። ገብቶሻል?
እኔ ተረድቼሻለሁ እኮ ንግስት፣ ተግባብተን እኮ ነው ያመጣኋት።
ስለዚህ አሁን ኩኩ ትንሽ ቀን ስጪን፣ እኛም በእኛ side አለ የተባለው መረጃ ይዘን፣ እኔም እኮ ያልኩት ሰላምዬ ትንሽ ቀን ስጡን፣ መረጃውን ይዘን እንመጣለን ያልነው።
Even ብታመጡትም ባታመጡትም አሁን የኔ ድርሻ ምንድን ነው ንግስትዬ? እንዲህ እንዲህ ነው ብለሽኛል።
ድርሻሽን ድርሻሽን እኮ
አመጣኋት እና ሶሊያና በመሀላቸው አትግቢ፣ ካላወቅሽ አታውቂም። ቪታም ራሷ መናገር ትችላለች፣ ንግስትም እንደዛው social media ላይ ሌላ ሰው ናት። ራሳቸው ይናገሩ።
Account ነው ምን ሆነሽ ነው? እና No, ይሄ የኔ account ነው።
እኮ እኛ አትበይ፣ እኔ በይ።
በራሷ ቤት ሄዳ ነው ያለችሽ። Okay፣ እኔ
ንግስት እኮ ነው እያልኩ ያለው። ሶሊያና አላልኩም። ማነው ስምሽ? ሶሊ ነው የሚለው። አንቺ እኮ mention እኮ አልተደረግሽም። እኛ አይደለንም ስትይ እኛ እኛ ሰዎች ነው። እኔ ካልሽ okay። አንቺ ጭራሽ አላየሁሽም፣ እዛ ቤት አልነበርሽም። You see፣ አልጠራሁሽም ስምሽን።
እኔ አሁን
ንግስት ደግሞ ከአንቺ ጋር እንዳለች ከቅድም ጀምሮ እየሰማሁ ነው። So እኔ ከአንቺ ጋር ሳወራ፣ ከ account ሽ ጋር ሳወራ ከንግስት ጋር እንደማወራ አውቃለሁ።
በቃ የኔ ስም እስካላነሳሽ
ለዛ እኮ ነው ዝም እያልኩሽ ያለሁት። እያወኩ ንግስት አጠገብሽ እንዳለች ነገርሽ።
በእኔ account እሷ እያወራች ስለሆነች እኔ እንዳልመስላችሁ።
ሰው ልከናት ሰው እምቢ አለችን። ሌባ ነች እሷ ሌባ ነች የምትይውን ቃል ብቻ ሰው አቅርቢልኝ። ማነው እኔ ጋር ደውሎ ቡታጅራ መጥቶ እዚህ እኔን ሊረዳኝ ፈቃደኛ ሆኖ መጥቶልኝ እምቢ አልኩት። ማንም ሰው አልመጣም። ውሸት ነው። እኔ ደግሞ ሌባ አይደለሁም። ሌባ እንዳልሆንኩ እኮ በሰዓቱ እናንተ ጠይቀሽኛል። ክፈቺና አሳይን፣ አትዋሺ በልጅ ስትይ ከፍቼ አሳይቼሻለሁ። ግን አሁን ደግሞ ሌባ ነች እሷ እንደዚህ ነች፣ ይሄ አስፈላጊ አይደለም። አንቺ ሴት
በቃ ልጆች ላይ focus አድርጌ አሁን ማለት ነው። ንግስት በራሴ በማጣራ አጣራለሁ ብላለች። ከዚህ በኋላ ለማንም ራስሽን አታስረጅ። እነሱ ባጣሩ ነገር ያጣሩ።
ምን ታውቂና ነው? ሰላም፣ ይኸውልሽ አንቺ መወጣት ያለብሽን ኃላፊነት ተወጥተሻል። እዚህ ጋር ይዘሽ መጥተሻል። እኛ ደግሞ በእኛ side አለ ያለውን መረጃ ይዘናል።
Yeah፣ እየነገርኳት
ያለው ሌላ መረጃ አለ። ገብቶሻል። ይሄ እኮ በጣም simple ነገር ነው።
እኔ እሱን ነው የምፈልገው። መጨቃጨቅ እንዴት እንደሚያስጠላ።
የአንቺ እውነተኝነት የምናውቃት ሰዎች አሉ ብሏል። ከእነሱ እንሰማለን። ሰከንደኛ ጋር መተሽ ያደረግነው ነገር ለአንቺ እንደው እንደ ጥፋት ሰምቶ ከታየሽ ይህን guest ላይ የነበሩ ሰዎች ይቅርታ ጠይቀውሻል። Okay። እዛ ሲቀጥል ደግሞ ምንም አሁን ሰላምም ኩኩም ሁላችሁ ምንም እዚህ ጋር ጥፋት የለም፣ የምትከራከሩበት እንትን ነው ብዬ አላስብ። በቃ ቀጣይ እኛም አለን የምንለውን ነገር ይዘን እንመጣለን። Okay፣ ልክ እንደ ሰላም እናንተ አዋታችሁ እንደሰጣችኋት ሌሎች ደግሞ ብር አዋተው ሊሰጧት ብለው አሁን ተዘጋጅቶ ገብቶሻል ብሩ ሊገባላት ተብሎ መረጃ መስጠት ባለመቻሏ እንደውም block አድርጋቸው ምናምን የጠፋችሁ ገብቶሻል። እኛ ደግሞ እሱ መረጃ አለን እያልን ነው። እሱም መረጃ ልክ አሁን እንትን ኃላፊነትሽ እንደተወጣሽ ቀጣይ ደግሞ እኔም ስጠራሽ መረጃ አለኝ ብዬ ይዤ እመጣለሁ። ወይም እናንተ ጥሩ፣ እኔም ጋር ደግሞ ያለው መረጃ
ችግር የለውም፣ ችግር የለውም። እኔ የሚያመጣኋትም እውነት እየተጭበረበረ ከሆነ ሌላ ሰው መበላት የለበትም። So አስረጅ።
ምን ይሆናል ሰላምዬ፣ እውነቷንም ከሆነ እቺ ሰው ዘለቄታ የሆነ በየቤቱ እየገባች ረጅም ጊዜ ነው የወተት እርዱኝ ከምትል ወይ ሰርታ የምትበላበትን ወይ የሆነ ነገር የምታደርግበትን ዘላቂ እርዳታ ትረዳለች። አንድ ትክክለኛ ነገር ከሌላት ደግሞ ምን ይሆናል መሰለሽ? እውነቱ ይወጣል። ስለዚህ እውነቱም ወጣ፣ ተጠቃሚ እሷ ነች።
ከ mute አንሺ በእናትሽ ኮኪ።
እሷ ነች።
ከ mute አንሺ በእናትሽ ኮኪ።
ሳምሪ።
ቆይ ስትገባ እና please guys፣ በቃ ልጆቿ አንቲ I think የሁለት ልጆች እናት ናት። በቃ እንፋታት። ንግስትዬ፣ በቃ የምታደርጉትን አድርጉ። በቃ just እንፋታ። በቃ yeah።
መፍትሄ ይሄን ነው። ይሄን አጀንዳ ዝጉት ቢታይ በቃ ይሄን ያህል ማውራትም አይጠበቅም እኮ። በቃ ልጅቷን በምትረዳበት መልኩ መርዳት ነው። እሷን የሚያውቃት ትክክለኛ ሰው ልኮ ማስረዳት ነው። አከተመ በቃ ሌላ ነገር አያስፈልግም። አጀንዳ ታርጉት በቃ በሰዓቱ ያልሆነ ነገር ከተደረገ ይቅርታ ከተባለች አለቀ። ይሄን ነው የምለው እኔ።
አንቺ ይቅርታ ትጠይቃለች እኮ ነገሩ ግን እንደ አዲስ እንደዚህ ለምን መናፈስ እንዳስፈለገ
እየሰሩ ነው። አዲስ ሲልሽ ቪዲዮ እየሰሩ ሰዎች ለ like ም ለ follow ም ለምናምን እያደረጉ አጀንዳ አደረጉት። ገባሽ? እንደ አዲስ
መረዳቱም ካለበት እርዳታ
ለልጅቷ ጠብ የሚልላት ነገር የልጆች እናት ከሆነች በትልልቅ ቦታ ለእሷም ጠቃሚ የሚሆነው በነገራችን ላይ guys አንድ ቦታ ስትረዳ ነው እንጂ ያም ሰጠው ያም ሰጠው ስትባል ልጅቷ በመሀል ባዶ ልትሆን ትችላለች፣ ምንም ሳይሰጣት። ስለዚህ አንድ ቤት ላይ እሷን የሚረዳ ሰው collect አድርጋችሁ ትክክለኛ account ከፍታችሁ በእሷ እንዲገባላት directly ቢደረግላት ተጠቃሚ ትሆናለች እንጂ እሷን በየቤቱ እየዞረች እንደዚህ ከሆነ ተረድታለች ተረድታለች እየተባለ ምንም ነገር አታገኝም።
በነገራችን ላይ ልክ ነሽ። እንዲህ ያደረጓት ሰዎች አሉ። Like እንሰጥሻለን ምናምን ብለው ቃል ገብተው inbox ታደርግላቸው block ያደረጓት ሰዎች አሉና እዚህ ጋር ሰው ተሰብስቦ
ነው የምልሽ። አሁን እሷ
እንደዛ ያደረጓትም አሉ።
ሰላም የምንለው ተቀርሽ የተፈጠረው አሁን ሰዎችም ቪዲዮ የሚሰሩባትም ለእሷ ተጠቃሚ ሆኖ አይደለም። የእሷን ጭራሽ እንትን እያሏት ነው፣ እንዳትጠቀም እያደረጓት ነው ልጅቷን። ስለዚህ ያለው አማራጭ ልጅቷን የምትረዳበት እሷን የሚያውቃት ኢትዮጵያ ላይ የሚረዱ ሰዎች እኮ አሉ፣ ትክክለኛ ለእሷ የሚደርስበት።
አሁን በእንደዚህ ነገሮችን በማንጫጫት ምንም ለእሷ ለልጆቿ ወተትም ዳቦ የሚሆንላት ነገር የለም። ቪታ ጋር የሚያገናኘው ነገር የለም። በሰዓቱ mistake ተፈጠረ፣ በቃ ከተመ። በቃ ይሄ ርዕስ ሊሆን አይገባም። አሁን ያለው አማራጭ ልጅቷ እውነት ትክክለኛ የተቸገረች ከሆነች ሰው ልኮ እሷን account ከፍታ አንድ ቤት order ተደርጎላት ነው እንጂ በየቦታ እየዞረች ሰው ካያት ራሱ የእኛ ሰው አንድ ሰው ሰጥቶ እንደዚህ አድርጋለች እኮ እያለ ስም ከማጥፋት
እሷ ግን በቃኝ ብላለች። ማርያምን ሰው ቤት ተጠርታ አይቼ እኔ በቃኝ ያለችው ማርያም።
በቃኝ። ባለፈው አበሻ አሰባስባልኝ ለልጅ ረድቶኛል። ስለዚህ ነገ እቺ ልጅ እቺ ብላቴና ትምህርት ትገባለች፣ ብዙ ነገር አለ። ነገ ላይ ለልጅ አይምሮም ጥሩ አይደለም። በቃ እኔ ጤነኛ ነኝ። ቁስሌም አሁን ደርቆልኛል፣ የደረቀ
በቃ ከዚህ በላይ አትናገሪ እሺ። ከዚህ በላይ ራስሽን አታስረጂ። ሰዎች ልናያት እንመጣለን ካሉ አንቺ ሌባ ስላልሆንሽ፣ አጭበርባሪ ስላልሆንሽ ይምጡ ይዩሽ። That's it። ከዛ ውጭ ምንም like ምንም አካል ጉዳተኛ ነሽ ምናምን አይደለም የሚያዩት፣ ያለውን ነገር ነው ማየት የሚፈልግ፣ ማስረዳት እንፈልጋለን የሚል ሰው ከመጣ ይምጣ ይይሽ።
የገባሽበት ምክንያት ምንድን ነው ሳምሪ?
ነበረ ግን እንዴት ላውራ ቪቱዬ?
ታወሪ ችግር የለም እንዴ።
ግን አይ moderator no moderator ለሰጠሻቸው ሰዎች እንዳያስወርዱ ንገሪያቸው ቢያንስ።
እሺ የኔ ቆንጆ አንዴ እናውራና እና ኩኩዬ በቃ ውረጂ አሁን እሺ። ልጆች ላይ focus አድርጊ በቃ خلاص okay ውረጂ። እኔም ወርዳለሁ። So ይሃ ነው።
ሰላም follow back አድርጊኝ።
ስለ ኩኩ ነው።
Yeah.
እዚሁ ተናገሪ እንጂ እዚሁ ይፍረጥ።
Okay እዚህ እንትን ስልኩ ታዲያ ያወርዱኛል። አልቻልኩም ማውራት። ለዛ
ለምንድን ነው የምታወርዷት guys? ቪታ።
ኧረ ዝም ብለሽ አውሪ በእናትሽ፣ ዝም ብለሽ ሰላም አሳምሪ፣ ዝም ብለሽ አውሪ በእናትሽ። እንደዚህ
ቪታ የሆነ ነገር ከጀመርኩኝ ያስወርዱኝ። እኔ ደግሞ በጣም የምናደደው እንትን ካልኩ የሆነ ወሬ
አሁን ይሄን ያወራሽበትን ማውራት ትችይ ነበር።
ማንም አያስወርድሽም።
እሱን እኮ ነው የምልሽ።
ካልተሳደብሽ ማን ያስወርድሻል? በስነ ስርዓት
አውሪ በቃ።
ሳይሆን አሁን ቅድም።